ጤና ይስጥልኝ ውድ የሐሳብ ሜዳ ታዳሚዎች፣ money laundering ማለትም በሐቅ ያልመጣን ገንዘብ በአንድ ህጋዊ ስራ ወይም ህጋዊ እንቅስቃሴ ሸፍኖ ንጹሕ ገንዘብ የማድረጊያ የወንጀለኞች ልምምድን ወደ personality laundering ቀይረው የስብዕና ንጽህና አገልግሎት የሚሰሩ የሚዲያ ተቋማት በሀገራችን እየበዙ እንደመጡ ታዝባችኋል። የዛሬው ዳሰሳችን መነሾ የሚሆነው ከነዚህ personality laundering ከሚሰሩት ሚዲያዎች አንዱ በሆነውና በተለይም የህወሓትና በዙሪያው ያሉ ሰዎችን የመነቸከና የቆሸሸ ስብዕና ንጽህና አገልግሎት በመስጠት የሚታወቀው አውሎ ሚዲያ ነው። በእርግጥ የሚዲያው ባለቤቶች ለሀገር ውለታ የዋሉና በሚለው ህዝባችን እንደ ጀግና የሚቆጠሩ ቢሆኑም የሚዲያው ሀገር አፍራሽ ቀለም ግን አንድም ባለቤቶቹ እንደማይከታተሉት አሊያም ባለቤቶቹ አላቸው ብለን የምናምነው የሀገር ፍቅርና ጀግንነት ካሰብነው በተቃራኒ እንደሆነ የሚያረዳ ነው ለማለት እንደፍራለን። ምክንያቱም አውሎ ሚዲያ የቀጠራቸው ጋዜጠኞች ህወሓት በአዲስ አሰላለፍ ስልጣኑን ሊቀጥል ተክሏቸው የለውጡ ፀሐይ ገና ብቅ ሲል ከደረቁት እንደ ENN አይነት ሚዲያዎች በቀንድ አውጣ አንፏቀቅ ወጥተው የመጡ ናቸው። እንዳለመታደል ሆኖ አንድ እንግዳ ገና ሳይጠየቅ የቀረበበትን ሚዲያ ብቻ አይተን ዓላማውን የምናውቅበት አሳፋሪ የጋዜጠኝነት ዘመን ላይ ደርሰናል። አውሎ ሚዲያ ደጅ የሚደርሱትን ተጠያቂዎች ከዚህ ቅድመ ፍርደጃ ነፃ ሆኖ መገላለጥ ከባድ ቢሆንም ለሙያው ክብር ከዚህ ርቀን የአውሎ ሚዲያን ሰሞንኛ እንግዳ ሌተናል ኮሎኔል ቢንያም ተወልደን ልንገላልጥ ወደድን። አብራችሁን ቆዩ። እንግዳውን ሌተናል ኮሎኔል ቢንያም ተወልደ በቅርቡ ከነ ኤርሚያስ አመልጋ ጋር በምህረት የተፈቱ የቀድሞ የኢንሳ ምክትል ዋና ዳይሬክተር ሲሆኑ በ1997 ዓ.ም ጀምሮ በመከላከያ ዩኒቨርሲቲ፣ በኢንፎርሜሽን መረብ ደህንነት ኤጀንሲ፣ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ፣ በሌሎችም ተቋማት ሲያገለግሉ የቆዩና በ2010 ዓ.ም በሙስና ወንጀል ተጠርጥረው የታሰሩ ናቸው። በወቅቱ በተከፈተባቸው መዝገብ ላይ እንደተጠቀሰው ከሌሎች ተከሳቾች ጋር አብረው ከአሰራር ውጪ በሆነ መንገድ የግል ጥቅምን ለማካበት በማሰብ ሐምሌ 9 ቀን 2008 ዓ.ም የ Cyber Talent Management Program ሚስጥራዊ አገልግሎት ግዢ ለመፈጸም ኦቨርኒጋ ቴክኖሎጂ ሊሚትድ ከተባለ የእስራኤል ድርጅት ጋር ላልተደረገ ስልጠናና ላልተፈጸመ ግዢ ከ72 ሚሊዮን ብር በላይ የስልጠና አገልግሎት ግዢ ውል ፈጽመዋል የሚልና ሌሎች የሀገርና የሕዝብን ገንዘብና ንብረት ለግል ጥቅም በመዋል የሚሉ ስድስት ክሶች ናቸው። ብዙ ለአቅመ ፖለቲካ የደረሰ ሰው በአደባባይ ሌተናል ኮሎኔሉን የሚያውቃቸው የጀርመን ድምፅ የሬዲዮና ድረገጽ ላይ እንደ አውሮፓውያን አቆጣጠር በ907 2015 በእኛ 2008 ዓ.ም ላይ በወጣ አንድ ዘገባ ነው። እስኪ ዘገባውን እንቀንጭብላችሁ። የኢትዮጵያ መንግስት ለስለላ አገልግሎት ከ1 ሚሊዮን ዶላር ከፍሏል ተባለ። Article 19 ተብሎ የሚጠራው የሰብአዊ መብት ተሟጋች ተቋም Hacking Team ከተባለው ኩባንያ በሚያገኛቸው ግልጋሎቶች የራሱን ዜጎች ይሰልላል ሲሉ የኢትዮጵያን መንግስት ተችተዋል። ከፍተኛ ዋጋ ያላቸው ታዳኞቻችንን ለማግኘት ችለናል ይላል አቶ ቢንያም ተወልደ የተባሉ ግለሰብ Hacking Team ለተሰኘ ኩባንያ የጻፉት መልእክት። መቀመጫውን ኢጣሊያ ያደረገው Hacking Team የተሰኘው ኩባንያ ለኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ Information Network Security Agency የግለሰቦችንና የተቋማትን የመረጃ ልውውጦች፣ ዶሴዎች፣ ስልክና እንደ ስካይፕ የመሳሰሉ የድምፅና ምስል ንግግሮች መጥለፍ የሚያስችሉ ቁሳቁሶች ሲሸጥ ቆይቷል ተብሏል። ለትውውቅ ይህን ካነሳን ሀገሩን ካጨናነቁት ሚዲያዎች ውስጥ መርጠውና ስልተው የ personality laundry አገልግሎት ሰጪ ወደ ሆነው ወደ አውሎ ሚዲያ እልፍኝ ጎራ ወዳሉት የጠቅላይ ሚኒስትሩ የቀድሞ ባልደረባ ሌተናል ኮሎኔል ቢንያምና ወደ ቀድሞ የኢኤንኤን ተስፈኛ ጋዜጠኛ ውይይት ምርትና ግርድፍ እንለፍ። እውነት ለመናገር እንግዳውን ሌላ ሚዲያና የተሻለ የሙያ ስነ ምግባር ያለው ጋዜጠኛ ቢጠይቃቸው ጥሩ ነበር። የሀገር መሪን ሆነ ብሎ በንቀት አንተ እያለ የሚጠቅስ፣ አንድ ወጥ የሆነ አረፍተ ነገር አሳክቶ እንደመጨረስ በለዛ ቢሳቅ የሚደነቃቅፍ፣ ጋዜጠኛነቱን ትቶ ፖለቲካ አቋሙን በሚያንጸባርቅ ስሜታዊነት እንግዳውን እያቋረጠ አጽንኦት የሚሰጥና የሚያስረግጥ፣ የሚጠይቀውን ሰው የመንግስት ኃላፊነትና ፖለቲካ ማንነት ከብቃት ማነስ ወይም ሆን ብሎ ዘንግቶ ክንውኖቹንና ተግባራቱን በማስረጃ ሳይሞግት ልክ እንደ አንድ motivational ተናጋሪ እንደሚጠይቅ ሁሉ ንድፈ ሐሳብና ማሳያዎች ላይ ጊዜውን የሚጨርስ ሰው ባያወራው እጅግ ጥሩ እንደነበር እናምናለን። ስለ ሚዲያውና ስለ ሰራተኞቹ በሌላ ጽሑፍ ስለምንመለስ ለአሁኑ ይብቃና ወደ ተነሳንበት ነጥብ እንመለስ። የእንግዳው የኮሎኔል ቢንያም መነሻ እስር እንዴት እንደለወጠውና ሌላ ስብዕና እንደሰጠው በማተት ይነሳል። ራሱም የህወሓትም ሆነ የየትኛውም የፖለቲካ ፓርቲ አባል አልነበርኩም ማለቱን በሚያረጋግጥ መልኩ ንግግሩ የካድሬ ለዛና ኢህአዴጋዊ ቃና የለውም። አውሎ ሚዲያ ላይ ተመርጠው ሲቀርቡ እንደነበሩት የሰሜኑ ካምፕ ፖለቲከኞች ለዛ ቢስ በፉከራ የተቃኘና ጨፍኑ ላሞኛችሁ አይነት አነጋገር በፍጹም የለውም። እንግዳው የምንመዝነው በተለመደው ኢህአዴጋዊ ሚዛን ሳይሆን በሌላ ነው። ዘለግ ላለ ሰዓት እንግዳው የስኬት ፕሮግራም ላይ የቀረበ ይመስል ከዚህ ቀደም ታስሮ የተፈቱ ታላላቅ ሰዎች ሲናገሩት የሰማነውን ራስን በጥልቀት የመረዳት፣ ጠላቶችን ይቅር ማለት፣ ክፉ ብለው የፈረጇቸውን ሰዎች እውነታ ጫማቸው ውስጥ ሆኖ የማየትና የመገንዘብ ወዘተ እጅግ በዘከነና በተረጋጋ መልኩ በማራኪ ገለጻዎች ሲያስረዳ ያሳልፋል። ይህ ከላይ እንዳነሳነው የሚዲያው ትልቁን ምስል በዚህ አይነት ትረካ ከልሎ ስብዕና የማንጻት የተለመደ መንገድ ነው። እውነት ነው፣ ኮሎኔሉ በዚያ ልክ ተለውጠው ከሆነ እጅግ የሚያስደስትና ለሌሎች አርአያ የሚሆን ትምህርት ነው። ነገር ግን እሳቸው ከነበሩበት ስልጣን፣ ከነበራቸው ተሳትፎና ቀጥተኛ ተጠያቂነት አንጻር በስፋት መጠየቅ የሚገባቸው ሕዝብና ሀገርን ስለተመለከቱ ጉዳዮች እምነት ክህደታቸው ወዘተ ነበር። ግን ይሁን ብለን እሳቸው የደረሱበትን ስክነት በጊዜ ሰሌዳ እንለካው እስኪ። ብዙዎች እሳቸው የሚሉት የራስና የእውነትን መረዳት ላይ ደረስን የሚሉት ለ10ና ለ20 ብሎም ለ30 ምናምን ዓመታት ከታሰሩ በኋላ ነው። እርግጥ ነው ለዚህ አይነቱ መገለጥና አብርሆት የግድ ረጅም ጊዜ ያስፈልጋል ማለት አይደለም። ግን ደግሞ መመርመር የግድ ነው። እሳቸው የታሰሩት ለ2 ዓመታት፣ ግን ደግሞ ይህንን አብርሆት የተጎናጸፍኩት ከ2 ሳምንታት ብቻ የእስር ቆይታ በኋላ ነው። ጭራሽ ያሳጥሩታል። አብርሆቱ በእርግጥ ከዚያም በኋላ ቀጥሏል ብለዋል። ግን መነሻዎት ምንድን ነው ሲባሉ ከታሰርኩ በኋላ የትግራይ ሕዝብ ይፈታ የሚል ሰልፍ ስለወጣልኝ ነው የሚል አመክንዮ ያነሳሉ። ስለዚህ እሳቸው እንደሚሉት የመገለጡና ስክነቱ ምንጭ ውስጣዊ ማሰላሰልና ስርጸት ሳይሆን የወገን አለኝ ተስፋና ትምክህት ነው። በዚህ መልኩ ውስጣዊ ሰላም ላይ የደረሱ ብቸኛ የነጻነት ታጋይ እሳቸው መሆናቸውን እርግጠኛ ሁኑ። ፓተንት ሁሉ ቢሰጣቸው ደስታችን ነው። እንግዳው በእስር ሳሉ ክርስቲያን ታደለና ኤርሚያስ አመልጋን ጨምሮ ከብዙ ሰዎች ጋር አብረው በመታሰራቸው ስለ ራሳቸው፣ ስለ ሀገርና ስለ ተቃዋሚዎቻቸው ቀድሞ የነበራቸውን አስተሳሰብ መቀየራቸውን በተመስጦ ይተርካሉ። ጭራሽ በቀድሞ ዘመናቸው ይሰልሏቸው የነበሩትን እንደ ግንቦት ሰባት አይነት ፓርቲዎችን እውነት ተረድተው ሁሉም ለሀገር ነው የሚታገለው የሚል አብርሆት ላይ መድረሳቸውን ያብራራሉ። ነገር ግን ትልቁን ምስል እዚች ጋር ይደብቁታል። የጠቀሷቸው ሰዎች እሳቸውን ጨምሮ ዶክተር አብይ ከመምጣቱ በፊት ምንም አይነት ፖለቲካዊ ተሳትፎ ያልነበራቸው ወይም ተሳትፏቸው ለሕዝብ ያልታወቀ፣ እንደ አቶ ኤርሚያስ አመልጋ አይነቶቹ ደግሞ የቀድሞ መንግስት በጥቅም እንደተጣላቸው ብዙሃን ይጠረጥራሉ እንጂ በፖለቲካ ስማቸው ተነስቶ የማያውቅ፣ እሳቸውም ስለ ፖለቲካ አቋማቸው ለሕዝብ ይፋ አድርገው የማያውቁ ናቸው። አቶ ቢንያም ከግለሰቦቹ ጋር በተለይ እሳቸው በስልጣን በነበሩበት ጊዜ በጠላትነት የሚያፈራርጅ ምንም ምክንያት አልነበረም። እሳቸው በጠላትነት ቀድሞ ፈርጀዋቸው የነበሩት ከፊሎቹ የመንግስት ስልጣን ይዘው፣ ከፊሎቹ ወደ ሀገር ቤት ተመልሰው ሰላማዊ ፖለቲካ እያራመዱ የእሳቸው መታሰር ግፋ ቢል የጊዜንና የፍትህን አያልነት እንጂ እንዳሉት ከበደልኩት ጋር ታሰርኩ የተባለ የአብርሆታዊ መንገድ አይጠርግም። ይህን ብቻም አይደለም። እሳቸው እንግዳ ሆነው እንዲቀርቡ የተፈለገበትና የአውሎ ሚዲያ የዘወትር ጥማት የሆነውን ጠቅላይ ሚኒስትር አብይን የማሰደብና የማንኳሰስ አጀንዳ ዘለግ ላለ ጊዜ ሰጥተው ሲነጋገሩ ኮሎኔል ቢንያም በጥንቃቄ የያዙት ትክክለኛ መልክ ተገልጦ ታይቷል። እሳቸው ከሚሉት አይነት ስክነትና ነጽሮት በተቃራኒ፣ የብዙዎችን ሐቅ ተረዳው ከሚሉት በተጻራሪ ዶክተር አብይ ላይ ወርደውባቸዋል። የማስመሰል እርጋታዋም ተሸራርፋ ፊት ለፊት ተገላልጣለች። የመጀመሪያው ነገር ዶክተር አብይን ለመመዘን ኮሎኔል ቢንያም የተጠቀመው ኢኒያግራምን ነው። ኢኒያግራም ማለት የሰዎችን ልቦናዊ ውቅር ወደ 9 እርስ በርሳቸው ወደሚደጋገፉ ማንነቶች ለመመደብ የሚወስድ ፈተናዎች ዶሴ ነው። ኮሎኔሉ እሳቸው ብቻ የሚያውቁት ስለመሰላቸውና ምናልባትም አድማጮቻቸውን በመናቅ መመዘኛውን ራሳቸው ሊደርሱበት ለፈለጉት ድምዳሜ እንዲስማማ ብለው ቀልደውበታል። አንደኛ፣ የአንድን ሰው ማንነት በኢኒያግራም ለመመደብ የተዘጋጁ ጥያቄዎች አሉ። እነዚያ ጥያቄዎች እጅግ ፈታኝ በመሆናቸው አይደለም የሌላ ሰውን ቀርቶ የገዛ ራስን ማወቅ አስቸጋሪ መሆኑን ፈተናዎቹን የወሰዱ ሁሉ የሚስማሙበት ነው። ይህም ሰዎች ነን ብለው የሚያስቡትና በትክክል የሆኑት ለየቅል በመሆኑ የተነሳ ነው። የቢንያም ድፍረት ከዚህ ይጀምራል። ዶክተር አብይ ስለ ራሳቸው የሚያውቁትን ሳይሆን ራሳቸው ቢንያም ስለ ዶክተር አብይ የሚያውቁትን መረጃ አሰባስበው በመመዘን ዶክተር አብይ ከሰዎች አድናቆት አፍቃሪ ናቸው የሚል ድምዳሜ ላይ ደረሱ። ጭራሽ በኢኒያግራም ተመዝኖ ከሚበየኑ ማንነቶች ውስጥ ይህ እሳቸው ያሉት ማንነት የለበትም። በዚያ ላይ ደግሞ አንድ ሰው አንድ ወጥ ማንነት አለው የሚልም ድምዳሜም የለም። ሁሉም ማንነቶች እርስ በርስ የሚደጋገፉና የሚያያዙ ናቸው። ከሁሉ በላይ ግን ኢኒያግራም ጭራሽ ሳይንሳዊ አይደለም። ማንነትን ለመመዘን ከተደረጉ ጥረቶች ውስጥ ፍጹማዊ መንገድ እስካሁን አልተደረሰበትም። እንደ ቢንያም አይነት አመዛዘን ደግሞ ምናልባት ባህላዊዎቹ የመዳፍ ማንበብና የኮከብ ትንተና ሳይሻል አይቀርም። እሳቸው ለነገሩ ዶክተር አብይን ለመዝለፍ እንኳን መዳፍ ሞራም ከመግለጥ አይመለሱም። ለሰዓታት ዶክተር አብይ የሚሰሩት ስራ ሁሉ ለታይታ እንደሆነ፣ ከልጅነታቸው ጀምሮ እናታቸው ንጉሥ ትሆናለህ ያሏቸው ላይ መጣበቃቸው ይህ የእውቅና ናፍቆት እንደሆነ፣ ብልጭልጭ ፕሮጀክት የሚያበዙት በዚህ እንደሆነ፣ ጭራሽ ጠቅላይ ሚኒስትር የሚሆኑት ለታይታ እንደሆነ፣ 2 ዓመት ታስሮ ሰክኖ እንደወጣው የቀድሞ ጭንብላቸው ሳይሆን በሚያብረቀርቅ ራስ ቅላቸውና በደራረቀ እልኸኛ አንደበታቸው ተቀያይረው ተናገሩ። ወደው አይስቁ አሉ። አይ ቢንያም መሪ እንደሚሆን እናቱ እንደነገረችው ነግሮኛል። መሪ እንደሚሆንም ነግሮኛል። ሲሰራ የነበረውም መሪ ለመሆን ነው። ይሄ ካለማወቅና ከትዕቢት የሚመጣ በሽታ ነው ይላሉ ደጋግመው። ዶክተሩን እየወቀሱ መስሏቸው እውነታውን ሲያጸኑልን እንዴት መስራት ነበረበት ሲባሉ ኢንሳ ውስጥ መለወጥና ማደግ ይቻል ነበር። ዶክተር አብይ ግን ለመንገስ ስለሚጓጓ ያ ዕድል አመለጠው ይላል። ቆይ አንድ ጤናማ አእምሮ ላለው ሰው ሀገር መምራት በምን መመዘኛ ነው ከኢንሳ ዳይሬክተርነት የሚያንሰው? ቢንያም በተከሰሱበት ወንጀል ያልተሰጠውን ስልጠና በሚሊዮን ብሮች ከኢንሳ መቀነት ሲበትኑ በነበረበት ወቅት ዶክተር አብይ ከህወሓት ጋር እየተናነቁ ሀገር ሊያድኑ ሲጋደሉ ነበር። ቢንያም አንድን ተቋም መቆጣጠር ችግራቸው የዝርፊያና የወንጀል ማዕከል ሲያደርጉ የቀድሞ ባልደረባቸው ሀገር ሙሉ እየተቆጣጠሩ የህወሓትን ሽማግሌዎች ያስደነብሩ ነበር። ቢንያም በተለምዶ የማያልቀው የኢንሳ ሐውልት የሚባለውን የኢንሳ ዋና መስሪያ ቤት ህንፃ አይደለም ማስጨረስ በወጉ ተዟዙሮ ማየት አቅቷቸው ለዓመታት ሲተኙበት ዶክተር አብይ ብዙ ማዕከላትን፣ ሚኒስቴር መስሪያ ቤቶችን፣ ቤተ መንግስትና ከተማን ገንብቶ ጨረሰ። በምን ሚዛን ታዲያ ሁለቱ የሚነጻጸሩ? በእርግጥ ኮሎኔል ቢንያም ከአብይ ጋር አብረን መርቅነናል ብለው በማይገባ መልኩ የገለጹት የአብሮ በለውጥ ፍላጎት ማበድ ጅምር ነበር። ኮሎኔሉ ገና አብይን እንዳዩ ነበር የተቀየሩት። ልክ እንደ እርሱ ለመሆን መጣርና መልፋት የጀመሩት። ካለባበስ ጀምሮ ልክ ዶክተር አብይ ያኔ ለብሶ የነበረውን መልበስ፣ አንድ አይነት ኮት እያሳደዱ እስከ መልበስ፣ እሱ የተናገረውን መድገም፣ አንዳንዴም ቃል በቃል እሱ ልክ እንደሚሆነው መሆን የዘወትር ጥረታቸው እንደነበር አብረዋቸው የሰሩት ሁሉ ይመሰክራሉ። ዶክተር አብይ ድንገተኛ ክስተት ነበሩና በኢንሳ ቤት እሳቸውን ለመምሰልና ለመሆን ፍትጊያው እጅግ ከፍተኛ ነበር።
አሁን እንኳን interview ሲደረጉ የሚጠቃቅሷቸው ሐሳቦች በአብዛኛው የዶክተር አብይ ሐሳቦች ናቸው። ምናልባት ከፍተኛ የመበለጥና ኋላ የመቅረት ስሜት ይሆናል። በቀድሞ ጓዳቸው ስኬት የመቅናታቸውና በእሳቸው አመራር ችግር የከሰረ የሀገር ንብረት ያደረሰባቸው የታይታ ምስቅልቅል inferiority complex ይሆናል የዶክተሩን ስብዕና ለማዝቀጥ ያታገላቸው። ምናልባት እሳቸው ራሳቸው የኢኒያግራም ፈተና ቢወስዱ በወዳጅ ስኬት በመቅናት የሚሰቃይ የሚል ውጤት ይወጣላቸው ይሆናል። በዚህም ተባለ በዚያ የቢንያም ውይይት የሚያስገነዝበን ነገር የአብይን ማሸነፍ ነው። ምክንያቱም ኮሎኔሉ ይፈቱ እያሉ ሲጮሁ ከነበሩት ቡድኖችና የህወሓት ሰዎች ቢንያም በብዙ እጥፍ ይሻላሉ፣ ይልቃሉ። እሳቸውም ለራሳቸው ምስክር እንደሆኑ በመታሰራቸው ምክንያት ሰክነው ሁሉንም ይቅር ቢሉም ይህ ስክነታቸው ለዶክተር አብይ ሲሆን ይፈርሳል። ብዙዎችን ለተነሳሽነት ያበቃውን በራስ ማመንና ትልቅ ቦታ መመኘትን ተጠቅሞ ራሱን ለታላቅ ኃላፊነት ያበቃውን ዶክተር አብይን እሳቸው እንኳ በሙስና ተከሰው በይቅርታ እንዲፈቱ ሕግ ያወጣውን እንዳሻቸው በሀገር ቤት ተቀምጠው የሀገር መሪ ላይ የልባቸውን የሚናገሩበትን የሚዲያና የፖለቲካ ምህዳር ያሰፋውን ሰው እሳቸው አንድ ሕንፃ በማያስጨርሱበት ሀገር ከቤተ መንግሥት እስከ አባይ አዲስ ከመጀመር የተጓተቱትን በብቃትና በፍጥነት እስከ ማስጨረስ የደረሰውን ብርቱ ሰራተኛ ለእርሱ በማይመጥን ተራ ሚዛን ላይ ለማስቀመጥ መሞከራቸው እሳቸው ራሳቸው እንደ ከሸፉ ከማሳበቅ የዘለለ ሐቅ አይናገርም። ኮሎኔሉ ወደ ራሳቸው ተመኝተው ያጠፉትን ይቅርታ ከመጠየቅ አንስቶ የሚመኙት እውነተኛ ስክነት ላይ ደርሰው በመጽሐፍ ያለፉበትን እንዲገልጹልን እንመኛለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።